ጌታ መጨረሻ ላይ የሚለው አላውቃችሁም፣ ለመንግስት ያላደረጋችሁትም ይለናል። ለመንግስቱ የማይሆን የትኛውም አይነት ተአምራት ክብር ቢሆን ከቤታችን ይወገድ። ሰዎችን የሚሰቅል፣ ሰዎችን አናት ላይ የሚያስቀምጥ፣ ጌታን የሚያወርድ መንፈስ ከምድራችን ይጠረግ። አንዱ እኮ ወዳጆቼ ስሙ የሚቀደሰው በቃል ውስጥ ነው። ቃሉን መስበክ እንድንችል እግዚአብሔር ይርዳል። በጊዜውም አለ ጊዜው፣ በጊዜውም አለ ጊዜው ስሙ ይቀደስ፣ ስሙ ይቀደስ። መልካችን ይመለስ፣ መልካችን ይመለስ። አሁን ያለው መልክ ያስጠላው ሰው አለ። አሁን በቤተ ክርስቲያን ውስጥ እየታየ ያለው ሰው ያስጠላው ሰው ካለ በእውነት አሁን እየሆነ ያለው ነገር የጨነቀው ሰው አለ። አንዱ ጸሎት ይጥራ። በእውነት ጌታ ሆይ ስምህን ቀድስ በሉት። በእውነት ስምህን ቀድስ በሉት። ስምህን በጉባኤያችን ቀድስ በሉት። ያኔ እግዚአብሔር ክብር ይመጣል። ያኔ እግዚአብሔር በሙላት መስራት ይጀምራል። ያኔ ከክፉ ያድነናል። ያኔ ጠላቶች ድባቅ ይመታሉ። ያኔ አጋንንት ገብቶ አይወጣም። ሃሌሉያ። ያኔ በሽታ ይቀልጣል። ያ ደግሞ በእግዚአብሔር ፊት የከበረ አገልግሎት ይሆናል። ያ ደግሞ የሚቆጠር አገልግሎት ይሆናል። በእግዚአብሔር ፊት ዋጋ ያለው አገልግሎት ይሆናል። ስምህን ቀድስ በሉት። 2 ደቂቃ አላስቸግራችሁም። በጌታ በእውነት በእውነት ዛሬ እንግዲህ የጸሎት ጊዜ አይደለም። ስምህን ቀድስ በሉት። ስምህን ቀድስ፣ ስምህን ቀድስ በሉት። ለዚህ ነው ቅድም ያልኳችሁ በጸሎት አናመጣውም፣ አናመጣውም። ስሙን ካልቀደስን አይመጣም። ስሙን ካልቀደስነው አይመጣም። ስሙ ይቀደስ። እግዚአብሔር መጀመሪያ የሚፈልገው ስምህን ቀድሱ ነው የሚለን። ስሙ ይቀደስ። በንግግራችን ስሙ ይቀደስ። በሕይወት ምልልሳችን ስሙ ይቀደስ። በአገልግሎታችን ስሙ ይቀደስ። ስምህን የሚቀድስ፣ ስሙን የሚቀድስ ሕይወት እግዚአብሔር ሊያልፍ ይፈልጋል፣ ግን ቅዱስ ነገር ማየት ይፈልጋል። ወዳጆቼ እግዚአብሔር እኮ ሊሰራ ይፈልጋል። እጄ ከማዳን አላጠረችም አለ የሚለው፣ ዓይኔ ከማየት አልደበዘዘችም፣ ጆሮዬ ከመስማት አልደነቆረችም ይላል እግዚአብሔር። ግን የእናንተ አለመቀደስ በእኔና በእናንተ መካከል ክፍተት ፈጥሯል። ክፈበው ስምህ ይቀደስ፣ ስምህ ይቀደስ። በእውነት ሌላ ማለት ቢያቅታችሁ፣ በእውነት ሌላ ማለት ቢያቅታችሁ ስምህን ቀድስ በሉት። በልጆቼ ላይ ስምህን ቀድስ፣ ስምህን ቀድስ በሉት። በልጆቼ ሕይወት ላይ ስምህን ቀድስ፣ በልጅ ልጆቼ ላይ ስምህን ቀድስ፣ በእኔ ላይ ስምህን ቀድስ፣ በአገልጋዮች ላይ ስምህን ቀድስ፣ በሽማግሌዎች ላይ ስምህን ቀድስ፣ በወጣቶች ላይ ስምህን ቀድስ፣ በእናቶች ላይ ስምህን ቀድስ፣ በአባቶች ላይ ስምህን ቀድስ፣ በታዳጊዎች ላይ ስምህ ይቀደስ፣ በልጆች ላይ ስምህ ይቀደስ፣ በማህፀን ባሉ ላይ ስምህ ይቀደስ። ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። ጌታ ሆይ ስምህ በተቀደሰ ጊዜ መልካችን እንዳይሆንም፣ ስምህ በተቀደሰ ጊዜ ክፉ ይሸሻል። ስምህን ቀድሰው፣ ስምህን ቀድስ፣ ስምህን ቀድስ፣ ስምህን ቀድስ፣ ስምህን ቀድስ። በማህበራችን ስምህን ቀድስ። በቦሌ ኮተቤ ማህበር ምዕመናን ስምህን ቀድስ። በቤታችን ላይ ስምህን ቀድስ። ጌታ ሆይ ስምህን ቀድስ። መዝሙር ሰጥተህ ትተኸን አትሂድ። እንጀራ ሰጥተኸን ጥለኸን አትሂድ። ከመሬት አንስተኸን ጥለኸን አትሂድ። ጥለኸን አትሂድ። ያለ ክብር አንውጣ፣ ያለ ክብር አንግባ። ስምህ ሳይቀደስ አንኑር። ስምህን የማይቀድስ ሕይወት ከኛ ይንከባለል። ብንበላ ስምህ ይቀደስ፣ ብንወጣ ስምህ ይቀደስ፣ ብንገባ ስምህ ይቀደስ፣ ሀብት ቢኖረን ስምህ ይቀደስ፣ ልጆች ብንወልድ ስምህ ይቀደስ። ለስምህ ክብር የማይሆን ነገር ከቤታችን አገልግሎት ቢሆን ይቅር፣ መድረክ ቢሆን የክርስቶስ ስም ካልተቀደሰ በኢየሱስ ስም ይቅርባችሁ። በእውነት እንደኔ ቆማችሁ የምትሰብኩ፣ የምትዘምሩ፣ የምትጸልዩ፣ ፕሮግራም የምትመሩ ስሙ ካልተቀደሰ ይቅርባችሁ። ስሙ ካልቀደሳችሁ ይቅርባችሁ። ከጸሎት ውስጥ፣ ከመጽሐፍ ቅዱስ ውስጥ፣ ከሕይወት ውስጥ ክርስቶስ ወጥቶ ወዳጆች ምን ትርፋላችሁ? እስቲ ምን ትርፋላችሁ? እስቲ ከክርስቶስ ውጭ ምን ትርፋላችሁ? ይኸው በቅርብ አየነው አይደል? ሎስ አንጀለስ ካሊፎርኒያ አያችሁት አይደል? አያችሁት። ምንም ያስመካ የለም። ምንም ምቹ መኖሪያ የለም። ምንም ያጽናና ነገር የለም። ስሙ ግን መኖሪያችን ነው። ስሙ ግን መኖሪያችን ነው። ስሙ ግን መጠለያችን ነው። ስሙ ግን ክብራችን።
ነው። ስሙ አስተማማኝ ጥላ ነው። አሜን። የእግዚአብሔር ስም የጸና ግንብ ነው ይላል መጽሐፍ ቅዱስ። የጸና ግንብ ስም አለን። ጥላ የሆነ ስም አለን። መከላከያ የሆነ ስም አለን። እስቲ የእግዚአብሔር ስም በሉ። ስለዚህ ይህ ስም ይክበር። ስሙ የጸና ግንብ ነው። ስሙ መከታ ነው። ስሙ ጋሻ ነው። ስሙ ከጠላት ማምለጫ ነው። ስሙ መቢያችን ነው። ስሙ መውጫችን ነው። ስሙ መጠሪያችን ነው። እግዚአብሔር ሆይ በእውነት ስምህ በመካከላችን ይቀደስ። አንተን ባለመቀደስ በኖርንበት ዘመን ምሕረት አርግልን። ከዚህ በኋላ ባለን የአገልግሎት የህይወት ልምምድ ሁሉ ጌታ ሆይ ጩኸታችን አንድ ነው። የዕለት እንጀራ ስጠን ከማለታችን በፊት፣ ከክፉ አድነን ከማለታችን በፊት ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ፣ ስምህ ይቀደስ። ወዳጆች ጥሩ ሽታ የሚሸትበትን ቦታ ማን ይጠላል? ስምህ ይቀደስ፣ ስምህ ይቀደስ። እስቲ ሶስት ጊዜ ስምህ ይቀደስ በሉ። ድገሙና በሉ። እስኪ ጨምራችሁ በሉ። የእግዚአብሔር ስም በቤታችሁ ይቀደስ። የእግዚአብሔር ስም በአገልግሎታችሁ ይቀደስ። የእግዚአብሔር ስም በስራችሁ ይቀደስ። የእግዚአብሔር ስም በመውጣት መግባታችሁ ይቀደስ። ለዚህ ስም ብዙ እልልታ ጭብጨባ እንሰጣለን።